ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን ክብረትን ያድልን። ብሩካን ቤተሰቦቻችን እንደምን አላችሁልን? እንደምንስ ቆያችሁ?
መንፈስ ሳይንሳዊ የሆነው ሣድስ በጠቅላላ እውቀት፣ በስነ ምግባር እንዲሁም ደግሞ መንፈሳዊነት ላይ አተኩሮ በትጋት እየሰራ ያላቸው የእውቀት ማዕዶችን አብረናችሁ ከሰዓታችሁ እናሳልፋለን።
አብረው ቤተሰቦቻችን ቆይታ እንዲያደርጉ እንጋብዛቸዋለን። እንግዲህ ዛሬ መሰረታዊ ፕሮግራሞች ይኖሩናል። የመጀመሪያው እንግዲህ የህፃን ሄቨንን ጉዳይ ተመልክቶ ከሰሞኑ በጣም ብዙ ነገሮች እየተሰሙ ይገኛሉ። በ screen ላይ እያያችሁት እንዳላችሁት ዓለም አቀፍ ሚዲያዎች እየዘገቡት ይገኛሉ። ይሄን ጉዳይ እኛ አስቀድመን ተናግረናል። ይሄ ጉዳይ ወደ ዓለም አቀፉ ሚዲያ እንዳይወጣ ጥንቃቄ ልናደርግ ይገባናል የሚለው መረጃዎችን ቀደም ብዬ እየጠቆምኩ ነበረ። በብዙ መልኩ እየተነገረ ይገኛል። እሱንም በተወሰነ መልኩ እንጠቋቁማለን። ከዛ ውጪ በዚች ህፃን ልጅ ግድያ ተመልክቶ እንግዲህ ሰብአዊ ርኅራኄ ሊኖረን ሲገባ፣ በሀገራችን በስድብ የምናውቀው በጣም በብዙ መልኩ ማህበረሰብን፣ ወጣቱን፣ ትውልዱን በስድብና በብልግና እየቀረጸ ያለ ሞጣ በሚል የሚታወቅ የዩቲዩብ የቲክቶከር አዳሪ አለ። ይህ ሰው እንግዲህ የዚችን ህፃን ተመልክቶ ኢሰብአዊ ምንም ይበል እንግዲህ በፖለቲካው ላይ ወደ በኋላ እናያለን። ምንም ነገር አስተያየት ይስጥ፣ ግን በዚች ህፃን ልጅ ላይ ተመልክቶ የሰጠው አስተያየት በጣም በጣም ልብ የሚያደማ፣ እጅግ በጣም እኔ አሁን ነው የሰማሁት፣ ዛሬ ነው የሰማሁትና ከሰማሁት ደቂቃ ጀምሮ ውስጤ እንዴት እንደተረበሸ ብዙ የተናገራቸውን ቪዲዮች ሁሉ ሰብስቤ ያለው።
ሄቨን ነው ፌቨን ያለች ቂጧን ላጋም የከፈተች ክፍት ቂጥ ሞተች አልሞተች አይገባኝ።
ሞተች አልሞተች አይገባኝ።
እናትየዋ በአስቸኳይ ከፈለገ ሆስፒታል ወደ መቀሌ ትላክ።
በስመ አብ።
ሽመርስ ሸርሙጣ የራሷ ጉዳይ ነው የምልህ። እናቷ ድገማ ጀግና ነው ደፋሪ። አንተ ላይ አንተ እዚህ ጋር
እናቷን ድገማት ጀግና ነህ ደፋሪው።
የታባቷ እናቷን ይድፈራት እያልኩ እኮ አስረግጬ እኮ ነው የምነግርህ። እንኳን ልጅቷን እናቷን ይድፈር።
እኔ በእውነት ክርስቶስ ሆይ ማራናታ ቶሎናና ፍረድ። ከዚህ በላይ የጨከነ ነገር እየሰማ እንዳንቀጥል ማለት ነው። እና ልቤ በጣም በጣም ነው ያዘነው በዚህ ጉዳይ ላይ። ይህን comment መስጠት ፈልጌ ነው። ብቻ እኔ በጣም አፍሬ ያለው እና ንግግሩ በጣም በጣም የሚዘገንን፣ ውድ ቤተሰቦቼ፣ እሱ ላይ comment ሰጣችኋለሁ። በጣም ልቤን ስላዘነ ማለት ነው። ከዛ ውጭ ደግሞ በሌላኛው መረጃ አሁንም ያለነው ጨካኝ ዘመን ላይ መሆኑን የሚያሳይ፣ በጣም ከባድና ጨካኝ ዘመን ላይ መሆኑን የሚያሳይ ጉዳይ አለ። የሰማነው 4000 የሚሆኑ አስከሬኖችን፣ 4000 ነው ያልኳችሁ፣ 4000 የሰው ልጅ አስከሬን ሲቸበቸብና ሲሸጥ ተይዟል። ይህን ጉዳይ ተመልክቶ በደንብ አድርጌ ነግራችኋለሁ። 4000 አስከሬን ምን ሊያደርጉት ነው? በጣም በሚገርም ሁኔታ ማለት ነው። ወደ በኋላ አካባቢ ምስጢሩን ስትሰሙ እጅግ በጣም ይዘገንናቸዋል። ያለነው የዘመን ፍጻሜ ላይ ነው ውድ ቤተሰቦቼ።
ሄቨን ነው ፌቨን ያለች ቂጧን ላጋም የከፈተች ክፍት ቂጥ ሞተች አልሞተች አይገባኝ።
ሞተች አልሞተች አይገባኝ።
እናትየዋ በአስቸኳይ ከፈለገ ሆስፒታል ወደ መቀሌ ትላክ።
በስመ አብ።
ሽመርስ ሸርሙጣ የራሷ ጉዳይ ነው የምልህ። እናቷ ድገማ ጀግና ነው ደፋሪ። አንተ ላይ አንተ እዚህ ጋር
እናቷን ድገማት ጀግና ነህ ደፋሪው።
የታባቷ እናቷን ይድፈራት እያልኩ እኮ አስረግጬ እኮ ነው የምነግርህ። እንኳን ልጅቷን እናቷን ይድፈር።
ማለትም ከፖለቲካ ጋር አያይዞት ነው ይሄን ጉዳይ እየገለጸ ያለው እና ይሄን ከፖለቲካ ጋር አያይዞ ሊወስደው የታሰበበት መንገድ ህጋዊ እዛው በእጅ ላይ ህፃን ልጁ በተገደለች ሰዓት ላይ እዛው ግቢ ላይ የነበረ ገዳይ ተብሎ የታሰረ ሰው እያለ ጉዳዩን ወደ ሌላ አቅጣጫ ላይ ለመውሰድና በጣም በአማራና በትግራይ ማህበረሰብ መካከል ያለን አንዳንድ ነገሮችን ለማላላት የበለጠው ለመለጠጥ የሚደረግ የዘርና የብሔረሰብ ጭፍጨፋ የሚመስል አዋጅ ያለበት በጣም የሚያሳፍር የዚችን ህፃን ልጅ ሞት ተመልክቶ በዚህን ያክል ደረጃ የወረደ ነገር መስማቴ በጣም ነው ያሳዘነኝና እንደገናም ደግሞ ስድቡ ሁሉ ማለት ነው፣ ህፃናዋን ተመልክቶ እናትየውን ተመልክቶ ይበላት ይድገማት አይነት ነገር እና በጣም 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 ሰው መሆኔን እስክጠላ ድረስ ማለት ነው። By the way እኔም ቤተሰቦቼ አማራዎች ናቸው። ነገር ግን በፍጹም እኔ ሌላም ብሔረሰብ ጠላት አድርገሳል ብሎ ቤተሰቦቼ አላሳደጉኝም።
ትግሬ ጠላት ነው፣ ኦሮሞ ጠላት ነው፣ እንትን ወዳጅ ነው፣ እንደዚህ ነው ብሎ እኔ አላቅም። እንዲህ አይነት ትርክትና ታሪክ አላቅም። አሁንም ያለችዋን ኢትዮጵያ ለማትረፍ ነው እንጂ የምንሮጠው በብሔር ምክንያት እንደዚህ በመቆራቆስ የመኖር በጣም ብቻ እኔ በጣም አፍሬያለሁ። እና ንግግሩ በጣም በጣም የሚዘገንን ውድ ቤተሰቦቼ፣ እሱ ላይ comment ሰጣችኋለሁ። በጣም ልቤን ስላዘነ ማለት ነው።
ሄቨን ነው ፌቨን ያለቻት ቂጧን ላጋም የከፈተች ክፍት ቂጥ ሞተች አልሞተች አያገባኝ።
ሞተች አልሞተች
እናትየዋ በአስቸኳይ ከፈለገ ሆስፒታል ወደ መቀሌ ትላክ።
በስመ አብ።
ሽመርዝ ሸርሙጣ የራሷ ጉዳይ ነው የምልህ። እናቷን ድገማ ጀግና ነው ደፋሪ። አንተ ላይ አንተ እዚህ ጋር
እናቷን ድገማት ጀግና ነህ ደፋሪው።
የታባቷ እናቷን ይድፈራት እያልኩ እኮ አስረግጬ እኮ ነው የምነግርህ። እንኳን ልጅቷን እናቷን ይድፈር።
ያሳዝናል። በጣም ነው ያሳዘነኝ። እኔ በእውነት ጉዳዩን በጣም politicize ለማድረግ በጣም ይጥራል እዚህ ነገር ላይ። ከዛ የሚለው ህፃኗን ሰብአዊነት የሚባለው ማለት እኔ እንጃ፣ ወይኔ እግዚአብሔር ወይ በቃ ማለት እንደዚህ ዘመን ላይ ነው ያለነው። በቃ ይሄ ዘመን ላይ ነው አሁን ያለነው። ይሄ አሁን በእውነት እኛ ያሳደገንን ማህበረሰብ ይወክላል። ይሄ ይወክላል። በእውነት እኔ በጣም አዝኛለሁ። ማለት የአማራ ወጣቶች የሚታገሉት እንደዚህ አይነት ሰዎች በእውነት በጣም ነው ያዘንኩት እኔ። እና የኢትዮጵያዊ ጨዋነት፣ የኢትዮጵያዊ ስነ ምግባር ያለው ማህበረሰብ ውስጥ ነው ያደግነው እና በእንደዚህ አይነት መልኩ ተሳዳቢ አንደበቱን ከፍቶ ማንኛውም ሰው እየጠራረገ የሚሳደብ ሲጀመር የአማራንም ብሔረሰብ ይሁን የኦሮሞ እየጠራ የትግሬ እየጠራ የማይምረው የለም። ያው በስድብ የታወቀ ነው። አንደበቱ በጣም ከተከፈተ በጣም ብዙ ነገር ነው። እንግዲህ አሁን እኔ ይሄ ነገር ግን እስከ ዛሬ በብዙ ስድቦች የስድብ መንፈስ ስለሆነ መጨረሻ ዘመን ላይም አጋንንቱ የስድብ መንፈስ ይዞ እንደሚመጣ እግዚአብሔርን እስከ መስደብ ድረስ ነው፣ እስከ ማደሪያው ድረስ የሚሳደብ የአጋንንት መንፈስ ዓለም ላይ እንደሚለቀቅ ቅዱስ መጽሐፍም ይናገራል፣ ተለቋልም። እና በስድብ የእግዚአብሔርን ስም ጠርቶ መልሶ መስደብ ማለት ነው። የእግዚአብሔርን ስም ጠርቶ ይሳደባል። ማለትም ስሙን ይጠራና ከጎኑ የእግዚአብሔርን ስም ጠርቶ የክርስቶስን ስም ከጎን ይጠራና ከጎኑ ደግሞ ይሳደባል። መሳደብ ብልግና አሁን ማይባለው አሁን እሱ ያለውን አንደግመው መቼምና ማለት እሱ ራሱ ይድገመው። ግን እኔ ከልቤን ምነግራችሁ እግዚአብሔር ምስክሬን ነው ምነግራችሁ፣ ለዘመን ፍጻሜ መቃረቢያ ምልክቶች መካከል አንዱ እሱ ነው። የስድብ መንፈስ እንግዲህ በስድብ እግዚአብሔር ሊከብር አይችልም። እንግዲህ ይችን ሕፃን ልጅ ተመልክቶ ይችን ቦቅቅላ ሕፃን ልጅ መደፈሯን ተመልክቶ ሰብአዊ የሆነውን ነገር ነው መጀመሪያ መሰንዘር የሚያስፈልገው። ከብሔር ጋር የተያያዘ ብዙ ነገር ተናግረዋል። እዛ ቦታ ላይ እየተቀባበሉ ብዙ ነገር ተናግረዋል። ምንም ነገር ይኖርበት እኔ እዛ ጋ ጉዳይ አይደለም። እግዚአብሔር ያን ይፍታው። መቼም ኢትዮጵያን ሊጠቅም አይችልም። ትግሬ አማራ እየተባለ ጠላትነትን ማበጀት ለኢትዮጵያም አይጠቅምም፣ እግዚአብሔር በሚያውቀው ማለት ነው። ነገር ግን እኔ ይሄንን እግዚአብሔር ይፍታው። እዛ ጋር ገብቼ ምንም አይነት comment መስጠት አልፈልግም። ግን እንደ ሰው ይህችን ሕፃን ልጅ ተመልክቶ የተሰጠው ነገር ግን ልቤን አድምቶታል። ምንም አይመለከታትም። ሕፃን ናት። ብሔረሰቧ ምን እንደሆነ አታቅም። ማን በምን ጉዳይ ስለ እሷ ምን እንደሚደረግ አታቅም። እምቦቅቅላ ሕፃን ወይም ምንም ሀሳብ የሌላት ስለ ጉዳዩ እውቀት የሌላት ይህችን ሕፃን think about this፣ እስቲ አስቡበት ውድ ቤተሰቦቼ። ማለት እንደ ሰብአዊነት ስታዩት ማለት ነው። ለብሔር ፖለቲካ ጉዳይ መቅረብ ነበረባት ነው እንደው ጉዳዩ እንኳ ማለት ነው። እና በሚናገረው ነገር ላይ ይበላት፣ ያድርጋት፣ ይድፈራት፣ እናትየውንም ይድገማት፣ ወደ መቀሌ ትሸኝ ማለት በቃ I'm sick በቃ በጣም እኔ እግዚአብሔር ሆይ በቃ ይህን ዘመን አይናችን እያየ ገባንበት አይደል እላለሁ። አሁን ሰሞኑ ሁሉ በቃ ጸሎቴን ራሱ እንደሱ ነው እና በቃ እኔ ማለት እዚህ ዘመን ላይ ነው ያለነው፣ የዘመኑ ፍጻሜ ውስጥ ነው ያለነው። ሰው እንደ አውሬ የሆነበት ዘመን፣ የጨከነበት ዘመን ላይ ነው ያለነው። እኛ ለምን መጣን እዚህ ጊዜ ላይ? እና በቃ ብዙ ነው ጥያቄ የራሱ ማለት ነው። እና በእውነት እግዚአብሔር ምሕረት ያርግልን። እግዚአብሔር በጣም ምሕረት ያርግልን። እግዚአብሔር ለኢትዮጵያ ምሕረቱን ይስጣት። በትንሽ ጨካኝ ሰዎች ምክንያት ኢትዮጵያን እግዚአብሔር ሆይ አትቅጣት። ይችን ሀገር ማራት፣ አምላክ ሆይ ማራት። ይችን ሀገር ምሕረት አድርግላት። እግዚአብሔር ሆይ አትቀየመን። እግዚአብሔር ሆይ አትቆጣን። በቃ በምህረት ጎብኘን፣ ይቅር በለን። ኢትዮጵያን ይቅር በላት እግዚአብሔር ሆይ። ከዚህ በላይ ምንም ልል የምፈልገው ነገር የለም። ይቅር ይበለን እግዚአብሔር።
አዝኛለሁ። እንግዲህ ይሄን ሰው ምን ብዬ define ላደርገው እንደምችል አላቅም እና ምንም አስተያየት ይስጥ፣ ህፃኗ ግን ስለ እሱ ስለሚያወራ ፖለቲካ እንኳ አታቅም። ምንም አይመለከታትም። ምንም የምታውቀው ጉዳይ የላትም። ተደፍራ ስትገደል እሷ ላይ ተደፍራ ስለመገደሏ ሰብአዊ የሆነ ምንም አይነት ሳይኖር ከዛ በኋላ ነው እንግዲህ አሁን apply ያደረጉበት ብዙ አሜሪካ ውስጥ ብዙ ክስ እየቀረበበት ነው ያለው እና ለዛ የሚሆነው አጀንዳ ሲሰጥ ግን ተመልሶ የደፈራት ይገደል፣ እንደውም መግደል ነው እሱን እንዲህ ብሎ የተናገረው ከዛ በኋላ ነው ወደ ህሊናው ሲመለስ። በህሊና ውስጥ ባልሆነበት በዛ ሰዓት ላይ ግን ይሄንን ተናግሯል። በጣም ምን ማለት እንደሆነ ግልጽ ነው። ነገ ማንም ሰው ብሔረሰቡ ምንም ይሁን ይደፈር ይገደል ነው እያለ ያለው። በቃ ለትውልዱ ምንድን ነው፣ ለሀገር ይሄን ለሚሰማ የ TikToker ወጣት በጠቅላላ ምንድን ነው እየተላለፈ ያለው መልእክት? እግዚአብሔር ሆይ ሰይፍህን ይዘህ ተነሳ። እግዚአብሔር ሆይ በእውነት በእውነት እግዚአብሔር ሆይ እኔ በእውነት ክርስቶስ ሆይ ማራናታ ቶሎ ናና ፍረድ። ከዚህ በላይ የጨከነ ነገር እየሰማ እንዳንቀጥል ማለት ነው እና ልቤ በጣም በጣም ነው ያዘነው በዚህ ጉዳይ ላይ ይህን comment መስጠት ፈልጌ ነው። ወደ ሌላኛው መረጃ ልውሰዳችሁ። የሰማነው 4000 አስክሬን የሚሸጥበትን ጉዳይ ተመልክቶ አንድ ፕሮግራም አዘጋጅቼላችኋል። ወደዛ ፕሮግራም ልለፍላችሁ። እየጸለያችሁ እነዚህን አይነት ፕሮግራም ስነግራችሁ እንድትጸልዩበት ነው። ውድ ቤተሰቦች፣ የእናንተ የሣድስ ቤተሰቦች ልቦናችሁ የነቃ በእግዚአብሔር ፊት የምትተጉ ናችሁ። እንዲህ አይነት ፕሮግራሞችን እየሰማችሁ በእነዚህ አይነት ጉዳዮች ላይ ጸልዩ ጸልዩ ማለት በጣም ጨካኝ ዘመን ላይ ስላለን እነዚህ ጨካኝ ዘመን የምናልፈው በጸሎትና በብርታት ነው። ዓለም እየጨከነች ነው የሄደች ያለችው። እኛም በጸሎት መጨከን አለብን። ዓለም አረመኔነቷ ጨምሯል። እኛ ደግሞ በእግዚአብሔር ፊት እንደ ጨካኝ እና እንደ ብርቱ ልንቆም የሚገባን እንደ ብርቱ ምንጸልይ ልንሆን ይገባናል። ያን ለማወቅ የዓለምን ጨካኝነት ካላወቅን ጨክነን መጸለይ አንችልም። እደግመዋለሁ፣ የዓለምን ክፋቷንና ጨካኝነቷን ካልተረዳን እኛም ጨክነን ለመጸለይ አንችልም። ስለዚህ ጨክነን መጸለይ ይኖርብናል ማለት ነው። ወደ መረጃው ልለፍ። እውቀት ታላቁ እግዚአብሔርን ታከብራለች።
ሣድስ።
ወደ መረጃዎቻችን እንለፍ። እንግዲህ ብዙ ጊዜ በሰው ልጅ የጨካኝነት ተግባር ውስጥ በጣም በርካታ ነገሮች እያየን ነው የምንገኘው። ነገር ግን አሁን ሰሞኑን በቻይና ላይ በተለይ ከ August 5 ጀምሮ በጣም የዘግናኝ ነገር ነው የሰማ መረጃ የወጣው አሁን ነው የወጣው መረጃው አሁን ነው። ነገር ግን ከዛ ጋር ተያይዞ ከመረጃው ጋር ተያይዞ በጣም በርካታ ቁጣ እዛው even ቻይና ውስጥ ራሱ የተነሳበት ጉዳይ ነው። ይሄ እንግዲህ ምንድን ነው፣ የ4000 የሚጠጋ የሰው ልጅ የሞተ አስክሬን ቻይና ላይ በቢዝነስ ደረጃ ላይ በአንድ ጊዜ ነው የተያዘው። ያው ጉዳዩ የዘለቀ ነው እንደሆነ ተነግሮ የሚታወቀው ወይ በዛ ዙሪያ ላይ የዘለቀ ነገር እንዳለ እየተነገረ ነው። ግን አሁን በአንድ ላይ የተያዘው 4000 የሚጠጋ የሰው ልጅ የሞተ አካል ማለት አስከሬን ማለት ነው። 4000 አስከሬን ለሽያጭ በተዘጋጀበት ደረጃ ላይ ነው እንግዲህ የተያዘው ማለት ነው በቻይና ውስጥ። ይሄ ምን አይነት ጨካኝነት ያለበት ተግባር ነው? ይሄ ሁሉ የሰው ልጅ አካልስ ከየት መጣ? ማለት በአንድ ጊዜ በሰሜናዊ ቻይና ክፍል ላይ ነው ይሄ የሆነው። በጣም በብዙ መልኩ decade long scheme ነው የሚሉት። ምናልባትም ከ10 ዓመት በላይ በዚህ ደረጃ ላይ እየተሰራ እንደቆየና እነዚህ corpses ወይም ደግሞ የሰው ልጅ ቅሪተ አካል ማለት ቅሪተ አካልም አይደለም አስከሬን ምን ተብሎ ነው እንግዲህ ያው በሕክምና ተቋማቶች ውስጥ ነው እነዚህ አካሎቹ ይሸጡ ከዛ እየወጡ ነው እየተሸጡ እንደሆነ የሚነገሩትና ከዚህ ጋር ተያይዞ ለ cremation ወይም ደግሞ ይቃጠላሉ ተብለው ነው የተዘጋጁት። አካላቶቹ ግን ይሸጣሉ፣ ይቸበቸባሉ ማለት ነው። ከሚቃጠሉ ይልቅ instead they have been sold ማለት ነው፣ የተሸጡ የቆዩ ናቸው። በጣም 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 በሚያሳዝን መልኩ እነዚህ ሽያጭ የሰው ልጅ አስከሬን ወደ 4000 የሚጠጉት እነዚህ አስከሬኖች ሽያጭ ላይ ባሉበት ሰዓት ላይ የተገኙትና ይሄ መረጃው የወጣው ለአንድ ትልቅ ለሚባል፣ ያው ስሙን መጥቀስ ስላልፈለጉ ይመስለኛል፣ largest bio material firms ለሕክምና ተቋማት እንደገና ለመድኃኒት ፋብሪካ አምራች ፋብሪካዎች ይሄ biomaterial ን የሚያቀርብ ተቋም አዎ፣ ለዛ ተቋም ነው በተደጋጋሚ ሽያጩ እየተሰራ እንደነበረ እየተነገረ ያለው።
ነው።
የዓለም የመጨረሻ ጨካኝ ከሚባሉ ተግባሮች መካከል እንግዲህ አሁን ይሄ ራሱ አንድ የሆነ ትልቅ ነገር ነው እና በጣም ጨካኝ ተግባር ነው። የሰው ልጅ ለምሳሌ ዘመድ የሌለው በየሆስፒታሉ ሞተ ተብሎ ተቀብሯል፣ በቃ በመንግስት እየተቀበረ ነው ተብሎ የሚታወቅን ነገር ተብሎ የሚታሰበው ነገር ለካ እየተቸበቸበ ነው። የሞተ ቅሪተ አካል ማለት ነው። ያ ማለት አስክሬን የሰው ልጅ። እና ይሄንን ተመልክቶ እንግዲህ የ company ው የዛ ትልቅ በቻይና ውስጥ የሚገኝ ምናልባትም ሺቹዋን የሚባል ቺቹዋን ሃንግፑ ቴክኖሎጂ ብለው ነው የሚሉት። እንደገና ደግሞ ከእሱ ጋር ተያይዞ ሻንጂ ኦስትሮይድ ባዮማቴሪያል የሚባሉ እነዚህ ሁለት ተቋማትን ነው የከሰሷቸው። እነዚህ they have been accused of ይለዋል more than 4000 ነው፣ ከ4000 በላይ cadavers ን ወይም ደግሞ የሰው ልጅ አስከሬንን በ illegal ወይም ደግሞ ፍቃድ በሌለው ህጋዊ ባልሆነ መልኩ፣ ያው ታውቂያለሽ፣ ህጋዊ በሆነ መልኩ እንግዲህ ለሆስፒታሎች የሰው ልጅ አካል እኔ አካሌ ለምርምር ይዋል ብለው ሰዎች ፈርመው እንደዛ ህጋዊ ነገር ሊያደርጉ ይችላሉ። እሱም በጣም ዘግናኝ ነገር ነው። የሰው ልጅ ብዙ ዘግናኝ ነገር እያሳየን ነው ያለው። በዚህ እንደው እድገት የሚባለው ቴክኖሎጂ የሚባለው ነገር ባይኖር ብለን የምናስበው አንዱ ይሄ ነው። እንግዲህ በጣም የሰው ልጅን አካል እየሰነጣጠቁ ለመማሪያነት ጥቅም ላይ ያውሉታል። ግን ይሄ ደግሞ ለመድኃኒት ማቀነባበሪያ ተብሎ ነው እየተባለ ያለው። ስለዚህ ይሄም ለንግድ ነው የሚውለው። እነዚህ 4000 የተጠጉት የተገኙት የሰው ልጅ አስክሬን illegally ለንግድ ነው የዋሉት። እንግዲህ ብዙ ጊዜ ከዚህ ጋር ተያይዞ ወደ ምናልባትም ከ2015 እስከ 2023 ብቻ በዚህ ዙሪያ ላይ ንግዱ ከ53 ሚሊዮን ዶላር በላይ እንደተነገደበት መረጃዎቹ ተጋልጠው ወጥተዋል። እንግዲህ ይሄንን ተመልክቶ በተለይ የዚህ corpse trafficking የሚባለው ወይም ደግሞ ይልቅ የሰው ልጅ የሰው human traffic እንዳለ በአካል እያለ ሰዎችን እያዘዋወሩ መሸጥ መነገድ እንዳለ ሁሉ የሞተ አካልንም አላረፈም የሰው ልጅ፣ ሞቶም የሰው ልጅ የማያርፍበት ዘመን እንደሆነ እያየን ነው። እና ከተለያዩ ቦታዎች ላይ by the way ከቻይና ብቻ አይደለም፣ ከአፍሪካም በአብዛኛው የሞቱ እንደዚህ ቅሪተ አካላት አስክሬኖች ለሽያጭ እንደዋሉ መረጃዎቹ ወጥተዋል። እንግዲህ በብዙ መልኩ የሚታወቁ የዚህ የሰውነትን ይህንን አካል ወይም ደግሞ አስክሬን transfer በማድረግ፣ dissect በማድረግ፣ እንደገና store በማጠራቀም፣ እነዚህን ደግሞ ወደ material devices በመቀየር በሚገርም ማለት ነው። እና እንደው አንዳንዴ የሚዘገንን ነገር ነው ይሄ ጉዳይ። ግን ወስደውት crush ተደርጎ ተደቆ ተጨፍልቆ ራሱ ለተለያየ ነገር ላይ ያውሉታል የሚባል ነው እየተነገረ ያለው ማለት ነው። የሰው ልጅ አስክሬን ማለት ነው። ስለዚህ ይሄን ተመልክቶ turned into material devices፣ እስከ material devices ጭምር በተለይ የሰውን አጥንቶችን ሁሉ ሳይቀር እንትን ብለው አድቀው ለዚህ አይነት ጥቅም ላይ እየዋሉ መሆናቸውን እንግዲህ የሀገሪቱ በተለይም ደግሞ አንድ province አለ ሻንጂ የሚሉት፣ የዛ የህዝብ procurator የሚባል የህዝብን ጠበቃ አይነት ተቋም አለ። ያ ተቋም ነው ያጋለጠው። ነገር ግን ለተቋሙ መረጃ የሰጠውን ደግሞ ሐኪምና ዶክተር ይዘውታል። ያው የቻይና መንግስት accuse አድርገዋለች። አንድ እንደውም ሚዲያ በዚህ ዙሪያ ላይ RFA የሚባል የዛው የኤዥያ ሚዲያ ነው። በዘገበው መሰረት ምን ይላል ዜናው? "China fires lawyer who blew whistle on illegal sale of dead bodies"። ይህንን ያጋለጠውን ሰው ላይ ቅጣት እያመጣችበት እንደሆነ ወይም ስቃይ እያሳየችው እንደሆነ በደንብ አድርጎ እየተነገረ ይገኛል ማለት ነው። እንግዲህ ከዚህ ጋር ተያይዞ ምን ሊያደርጉት ይህንን የሰው ልጅ አካል ምን ሊያደርጉት የሚለውን Economist የተባለው ሚዲያ ሲዘግበው በብዙ መልኩ ወደ አውሮፓ ወደ ምዕራባውያን ዘንድ የሚሸጡ በተለይ በጣም ዘግናኝ የሚባሉ የሰው ልጅ በክኒን ደረጃ ላይ ስጋና ሌሎችን አድርገው የሚጠቀሙ አካላትን ተሰርቶ እንደሚበተን በግልጽ መረጃው ያሳያል ማለት ነው። ውድ እንደሆነ ያውም ሲወጣም በጣም በብዙ መልኩ ውድ ዋጋ ተሽጦ ይሄ የሰው ልጅ አካል ነው ተብሎ ደቆ በክኒን በታብሌት ደረጃ ሙሉ ተዘጋጅቶ ያንን ታብሌት እንደሚውጡት እንደ ነው እየተነገረ ያለው ማለት ነው። እንግዲህ የሰው ልጅ አሁን ወደ ቫምፓየር ደረጃ ላይ ያደገበት ደረጃ ላይ ነው ያለ ነው። የሰው አካል አስክሬን ተመርምሮ ያለቀና almost ሌላ ችግሩ የተባለውን ሁሉ አክመው ከጨረሱት በኋላ ንጹህ አድርገው አዘጋጅተው ቀምመውት ያ የሰው ልጅ አካል በታብሌት ደረጃ ላይ እየተደረገ እየተሸጠ ነው ያለው ማለት ነው። እና ምዕራባውያን ድረስ ነው እየተሸጠ ያለው በዛ ታብሌት ደረጃ ማለት ነው። Smuggle ይደረጋል። ይሄ አይነት በጣም ጨካኝነት የተሞላበት የዓለማችን ተግባር እያየን ነው። ለምን ሲባል በብዙ መልኩ ይዞ አከታትሎ የሚያመጡት ብዙ ነገሮች እንዳሉ እናያለን። የጤና መቃወሶች ዝም ብሎ አልመጡም። የሰው ልጅ ወደ አውሬነት ዝም ብሎ አልተቀየረም። የሰው ልጅ ከሰው ከሚባለው nature ኡ ውጪ ወደ አውሬነት የሚጠጋ ተፈጥሮ ውስጥ እየገባ እንደሆነ እያየን ያለ ነው። ለዚህ የሚሆነው እንግዲህ ወደ 75 የሚሆኑ ተጠርጣሪዎች በቁጥጥር ስር ውለዋል ይላል የቻይና መንግስት፣ ዶክተሮችን ጨምሮ ነው። በጣም በሚያሳዝነው መልኩ ትላልቅ የሚባሉ including funeral home managers የሚባሉ የቀብር ስነ ስርዓት የሚያከናውኑ ተቋማት አሉ። እንግዲህ የሰው ልጅ አካል በቃ ቀብር ተደርጓል ተብሎ ቤተሰብ አልቅሶ ወደ ቤቱ ይሄዳል። አልተቀበረም፣ ባዶ ነው። ከዛ በኋላ ያንን አካል አሽገውት ይቸበችቡታል ማለት ነው። የሰው ልጅ አስከሬን ማለት ነው። ተቀብሯል፣ አብቅቷል የተባለም አስከሬን ይቸበቸባል ማለት ነው። እና በጣም ጨካኝነት የተሞሉት ነገሮች ነው ዓለም ላይ እያየን ያለ ነው። ከዚህ ጋርም ተያይዞ ዶክተሮችም ታስረዋል። እንደገና ደግሞ company የዚህ አይነት የዚህ በተለይ የ biomedical ኡ የተባለው ወደ ሕክምና material ሌሎችም አድርጎ እቀይረዋለሁ ብሎ የሚለው ተቋም የዛም manager ኦቹም shareholder ኦቹም ሁሉ ሳይቀር እንደታሰሩ እየተነገረ ይገኛል። ይሄ ማለት በእነዚህ ጥቂት ቀናት ውስጥ እየሆነ ነው ያለው። የሻንጋይ newspaper፣ የሻንጋይ ታዋቂ ጋዜጣ አለ The Paper የሚባል፣ በዛ ላይ ሪፖርቱን በደንብ አድርጎ አውጥቶት በ CCTV የታዩ document ኦችን ሁሉ ተሰብስቦ በዚህ ደረጃ ላይ ያለ ምርመራ እየተደረገባቸው እንዳለ የቻይና National Nuclear Corps በደንብ አድርጎ ያሳየውን መረጃ ማየት ይቻላል። እንደገናም ዓለም አቀፍ የሆኑ ተቋማትም በዚህ ደረጃ ላይ መረጃ እያወጡባቸው ይገኛሉ። እና ይሄ scandal እየጨመረ በመጣ ቁጥር እየተነገረ ያለው ደግሞ ሌላ ነው። Newsweek ከዚህ ጋር አያይዞ የዘገበው ነገር ደግሞ ምን አለ? ይሄ ጉዳይ አለ በቻይና ብቻ ያለ ባህል አይደለም፣ ወይም እየተደረገ ያለው በቻይና ብቻ አይደለም፣ ከቻይና ወጥቷል፣ ሌሎች ዓለማት ላይም እየተስፋፋ ያለ አደገኛ ወንጀል ሆኗል በሚል ይዘግበዋል። ስለዚህ already የሰው አካል ወይም አስከሬን የሚሸጥባቸው በተለይ በጣም ጨካኝ ለተባሉ ተግባራት አገልግሎት እንዲውል እየተደረገ ያለባቸው ደረጃ ላይ ዓለማችን መገኘቷ እጅግ ልብ የሚጎዳ፣ እጅግ ልብ የሚያሳዝን፣ እንደገናም ደግሞ ሰው የተባለው ፍጥረት value ያጣና እንደ እንስሳ እየተቆጠረ ያለበት ደረጃ ላይ ነው ያለነው። ጨካኝነቶች በጣም በዝተዋል። በጣም የሚዘገንኑ ነገሮች ዓለም ላይ በዝተዋል። እነዚህ ሁሉ ባሉበት ዘመን ላይ ሁል ጊዜ እየነቃን መኖር ያለብን ባለቀ ዘመን ላይ ያለን ሰዎች መሆናችንን ማወቅ ያስፈልጋል። ሁል ጊዜ ማንቃት ያለብን የሰው ልጅ የጭካኔ የሚባለው የመጨረሻ ጭካኔ የሚገለጥበት ጊዜ ነው። አሁን ርኅራሄ ቢሆን እንኳ የመጨረሻው ርኅራሄ ነው ያለው። ግን ጭካኔ ቢባል፣ ኃጢአትም ቢባል፣ ክፋት ቢባል፣ ወንጀል ቢባል የመጨረሻ ጫፍ የነካ ወንጀል የምንሰማበት ነው። እንግዲህ እየሰማን ነው። የ7 ዓመት ሕፃን ልጅ ማለት ነው። አካሉ እንዴት ታዞለት፣ እንዴትስ አእምሮ ፈቅዶ ብለሽ እኮ ነው የምትጠይቂው። Already በጣም ዘግናኝ ተግባር ፈጽሞ ገሏት ማለት ነው። እሺ፣ ይሄ ነገር ለመሸፋፈን ደግሞ አሁን የጭካኔ ጭካኔ ደግሞ ይሄን ያደረገ ሰው እንደው በድሮ ሕግ ቢሆን በድንጋይ ተወግሮ ይገደል ነው የሚባለው። እሺ፣ እሱንስ አለማድረግ okay። ግን የቅርብ የተባሉት ሰዎች እንኳ ሳይቀሩ እንደዚህ አይነት ወንጀል ፈጽሟል እየተባለ እህቱ አምና ልጆቿን ለሱ ሰጥታ ስትሄድ ማለት ነው። እንደዚህ አይነት ወንጀል የፈጸመን ሰው ቤተሰብ protect ሲያደርገው ማለት ነው፣ በዙሪያ ላይ ያሉ ሰዎች protect ሲያደርጉት ስታይ ዘመኑ ምን ያህል እንደከበደ ታያለች። ምክንያቱም ለኃጢአት የመጨረሻው ጥግ፣ ለወንጀል የመጨረሻው ጥግ፣ እንግዲህ ዓለም ላይ ወንጀል ከተባለ ከዚህ በላይ ትልቅ ወንጀል የለም። የመጨረሻ የሚባል ወንጀል ነው። አሁን ሕፃን ልጅን አካል ደፍሮ አጥንቷ እስኪሰባበር ድረስ ጨካኝ ተግባር ፈጽሞ ገሏት፣ አንቆ ገሎ፣ ሕፃን እኮ ናት። ሕፃን ማለት የ7 ዓመት ሕፃን ልጅ ማለት ነው። You see፣ ያን አድርጎ ከዛ ሌሎች ሰዎች ደግሞ ለዚህ አይነት ሰው protection ይሰጡታል። አይሽ፣ ከለላ ይሰጡታል። ከለላ የሚሰጡለት ሰዎች አሉ። ማለት ኃጢአት ተባባሪ ሁሉ አላት። በደል የሚሰራ ወንጀል ተባባሪ ማለትም አጋዥ ሁሉ አለው ማለት ነው። እና ምን አይነት የሚዘገንን የሰው ልጅ የመጨረሻ የሚባል ወደ አውሬነትና ወደ እንስሳነት የተቀየረበት፣ አንድ ሰው እንስሳ ሊሆን ይችላል። የእንስሳ ማህበር መሆን ግን በጣም ከባድ ነው። ከእንስሳው ጋር አብረሽ እንስሳ መሆን ማለት ነው። እስከዛ ድረስ ወንጀል የመጨረሻ የተባለበት ጫፍ ላይ የደረሰበት ዘመን ነው ያለ ነው። ማለት ከዚህ በላይ ወንጀል ምን ሊኖር ይችላል? አንዱ ዝም ብለን ካሰብን እስቲ ዝም ብለን እናስብ። ማለት አዋቂ በሽጉጥ መግደል አለ፣ የሆነ ነገር ማድረግ አለ። ኢትዮጵያ ውስጥ እኮ ያየናቸው ወንጀሎች ሰው በቁሙ ማቃጠል፣ የማህፀን የእናት ጽንስ ቀዶ ዓለም ላይ የመጨረሻ እንደው ለዓለም መረጃዎቹ ለዓለም መድረክ ላይ አልቀረቡም እንጂ ኢትዮጵያውያንን እኛን ካዩን ሊፈሩን የሚችሉ የዓለም ሕዝቦችን ነበር የምንፈጥረው። እግዚአብሔር መቼም protect አድርጎን ነው እንጂ ኢትዮጵያ እንዲህ ነው የሚያደርጉት ተብሎ ዓለም ላይ በጣም ሰዎች ስጋት ነበር የምንሆንባቸው። ያ እኮ በደል ኢትዮጵያ ውስጥ ተፈጽሟል። የመጨረሻ እየተባለ ማለት ለሕሊና የሚከብዱ ነገሮች ማለት ነው። ማህፀን የእናት ማህፀን ቀደሽ ጽንስን መግደል ማለት ነው። እስከዚህ ድረስ ኢትዮጵያ ውስጥ ወንጀል ተሰርቷል። የመጨረሻ የተባለው ማለት ነው። You see፣ ያ ምን ማለት ነው ብለን ማየት አለብን። ከዛም በላይ እነዚህ የመጨረሻ የመጨረሻ የሰው ልጅ ሊያረጋቸው የማይችሉ በደሎችና ክፋቶች ሆነዋል ኢትዮጵያ ውስጥ ማለት ነው። እንደገና አሁን ሕፃን ልጅን አካሏ ላይ ያን ሁሉ ወንጀል ፈጽሞ እየገደለ ፍትወት መፈጸም ማለት ምንድን ሊባል እንደሚችል ራሱ አታውቂውም ማለት ነው። እና በዚህ ደረጃ ላይ የተፈጸመን ወንጀል protect ማድረግ ደግሞ በጣም የሚገርም የበደል በደል ምትይው ደግሞ ይህንን ወንጀል የሰሩ ሰዎች ወንጀል እንደሰራ እየታወቀ ፖሊስም ምንም የመሰከረ ለመሸፋፈን በገንዘብም በኃይልም በኔትወርክም በምንም አድርጎ ለመሸፋፈን የሚካሄድበት ርቀትን ስታይ ደግሞ ማለት እንደው ረዳት ባይኖር፣ የሚያግዝ እግዚአብሔር ባይኖር ተስፋ አስቆርጦ ራስን የሚያስጠፋ ነገር ነው። እናትየው ያን አለማድረጓ በራሱ እግዚአብሔር ምን ያህል እንደረዳት የሚታወቅ ነው። ምክንያቱም ብቻዋን ሆና fight ስታደርግ መጨረሻ ላይ እግዚአብሔር እንደደረሰላት ያየችው ማለት ነው። ስለዚህ በትክክለኛ ስናይ እንዲህ አይነት የዓለም ላይ የመጨረሻ የሚባል ማለት ከዚህ በላይ አዎ፣ ከዚህ በላይ ኃጢአት አሁን እንደ ኃጢአት እንኳ ካየሽው ከዚህ በላይ ኃጢአት ምን አለ?
ምን አለ?
አልቋል እኮ የምንለው ለዚህ ነው። ዘመኑ አልቋል። እሺ ታዲያ ምን እንጠብቅ? ምን እስኪኮን? የመጨረሻ የሚባሉት ነገሮች ነው እያየን ያለ ነው። የሰው ልጅ አካል አስከሬን ከመቃብር ተቀበረ ብለሽ ስትጠብቂ የዘመድሽ የዘመድ የምናምን ሰው you see አስከሬኑን አውጥተው ይሸጡታል። You see፣ ከዛ አስከሬኑ የለውም፣ ሁሌ ቆፍረሽ ማየት ስለማትችይ ማለት ነው። እንደዚህ አይነት ወንጀል ዓለም ላይ እየተፈጸመ ነው ያለው። ይሄ ነገር በ10 ዓመት በዚህ ደረጃ ዓለም ከቆየች ምን ማለት እንደሆነ ማሰብ አለብን ማለት ነው። ሰው ልጅ completely ወደ አውሬ ማለትም የአውሬ መንፈስ ይለዋል የመጨረሻ ዘመን ላይ ደግሞ እሱን ነው የምናየው። እግዚአብሔር ያን ዘመን አያሳየን ምንለው ለዚህ ነው። በ10 ዓመት ውስጥ ዓለም ምን ልትሆን እንደምትችል ማሰብ ይቻላል ማለት ነው። ይሄን አይተሽ እየተሰሩ ያሉ ወንጀሎች። ስለዚህ በዚህ ዘመን ላይ ካልነቃን፣ በዚህ ዘመን ላይ ልጆቻችንን ስናሳድግ እንደነቃ አእምሮ አድርገን ካልሰራን፣ በዚህ ዘመን ላይ ስንሰራም ቢዝነስም ይሁን ስራም ይሁን ምን እንስራ በዘመኑ ፍጻሜ ውስጥ እንዳለን አእምሯችን እያሳመንን በቅንነትና በፈሪሃ እግዚአብሔር እግዚአብሔርን በመፍራት ውስጥ መኖር ካልቻልን ምንድን ተስፋ አለ በምድር ላይ? የቀረ ተስፋ ምንድን ነው ለምድር? ማለት የሚጨምር ነገር እንጂ የሚቀንስ አናይም። የሚከስር፣ የሚበዛ፣ የሚፈረካክስ እንጂ የሚሻል ነገር እያየን አይደለም። ስለዚህ ያ ከሆነ ዓለም በከፋች መጠን፣ ዓለም እኛ ላይ በጨከነች መጠን እኛም ደግሞ በአቋማችን፣ በመንፈሳዊ አቋማችን ምን መሆን አለብን? መጨከን አለብን ማለት ነው። ይሄ ነው በቃ። ይሄን አለማወቅ ያንኮታኩታል፣ ይጥላል። ይሄን አለመረዳት በጣም ብዙ የቢዝነስ ሰዎች አሁን ለምሳሌ ኢትዮጵያ ውስጥ በተፈጠሩት የቢዝነስ መናጋቶች በጣም ብዙ ተስፋ የቆረጡ የቢዝነስ ሰዎች አሉ። በአንድ ጊዜ ነው ተስፋ የቆረጡት። በአንድ ጊዜ ተሽመድምደው ሀብታቸውን ገንዘባቸውን ከኢትዮጵያ ለማውጣት በጣም ብዙዎቹ እየታገሉ ነው ያሉት። ለምን? ምክንያት ያሉበትን ዘመን መንፈሳዊነቱን አልተረዱትም። ለዚህ ነው by the way it's okay። አየሽ፣ ያለንበት ዘመን የትኛውም ዓለም ላይ ብትሄጂ safe አይደለም። አውሮፓ ብትሄጂ አውሮፓ ይውጡልን እየተባለ፣ ስደተኛ ይውጣልን እየተባለ ያለበት ዘመን ላይ ነው። አውሮፓ ካናዳን የምታክል የቅን ሰዎች ሀገር ናት፣ ለዓለም ትተርፋለች የተባለችው ካናዳ ይውጡልኝ ሰዎች፣ ስደተኛ መጥቶ ሀገሬ ተበላሽተዋል የሚል generation ና ትውልድ revolution እየተነሳ ነው ያለው። ይውጡልን የሚል ማለት መጤ ፍራቻ፣ xenophobia፣ አፍሪካ ውስጥ የምናየው xenophobia እንግሊዝ ውስጥ አይተናል። እንግሊዝ ውስጥ በሚያሳዝን መልኩ እኮ በጣም ብዙ መጤ ሰዎች አሁን እየተሰደዱ ከሀገራቸው እየወጡ ነው፣ ከእንግሊዝ እየወጡ ነው። እንግሊዝ ነው ያልነው። በጣም በሚያሳዝን መልኩ ሶስት ህጻናት ነው by the way ከመገደል የጀመረው ከዛ ነው። ሶስት ህጻናት ነው የተገደሉት። መጀመሪያ የዛሬ ወር አካባቢ ነው። ሶስት ህጻናት ፓርቲ ይዘጋጃል። የዳንስ school ነው። ለህጻናት ነው የሚያስተምሯቸው። የዳንስ school ኡ የሚያስተምረው እቺ አንድ ቴይለር ስዊፍት የሚሏት አሁን ዓለም ላይ የገነነች ዘፋኝ አለች። የእሷ መንፈስ ነው። በቃ ይህ worship ነው የሚያደርጉት። በእሷ ዘፈን ነው ህጻናትን የሚያለማምዷቸው።
ያ የዳንስ ትምህርት ቤት ከ2 ዓመት ህጻናት ጀምሮ ዳንስ ያስለምዷቸዋል። እንደገና ደግሞ ምን አይነት እንትን እንዳለ አይታወቅም። ይሄ መንፈሳዊ ነገር ማለት እንደ ritual አይነት፣ እንደ አምልኮ አይነት ተግባር ይፈጸምበታል ነው የሚሉት። አሁን እንግዲህ ግድያውን የፈጸመው ልጅ፣ ከዛ በኋላ ያ ግድያውን የፈጸመው ልጅ የሙስሊም ቤተሰብ ልጅ ነው እና ይመጣና ሶስቱን ህጻናት ነው የገደለው ሪፖርቱ የሚለው። ሶስቱን ህጻናት ተገደሉ። የተገደሉት አንደኛው የ3 ዓመት፣ የ4 ዓመትና ሌላ ደግሞ የ7 ዓመት፣ ሶስት ህጻናት ነው የተገደሉት። የዛሬ አንድ ወር አካባቢ ነው።
ገዳዩም ልጅ ነው።
ልጅ ነው እሱ። ገዳዩም ወደ 12 ዓመት ወይም እንደዛ አይነት እድሜ ያለው ልጅ ነው። ስለዚህ almost እንደዚህ ካሉ በኋላ ገዳዩን ልጅ እኮ እንግሊዛዊ ነው፣ እንግሊዛዊ ነው፣ እዛ ነው ተወልዶ ያደገው፣ የእነሱ አብሮ ያለ ልጅ ነው። ምንም ሌላ ነገር የለም። ግን የተነሳው ጉዳይ ምንድን ነው? የሙስሊም ቤተሰብ ልጅ ነው በሚል accuse ማድረግ ጀመሩ ማለት ነው። ይሄ መነሻዋ ናት፣ ሰበብ ናት። ልክ ዜናዋ ውሸት ነው፣ by the way የተሰራጨው ውሸት ነው። መጨረሻ ላይ a false claim ነው የሚለው ዜናው ራሱ። ልጁ የሙስሊም ቤተሰብም ልጅም አይደለም። ግን ዜናው በዛ አረጉትና ሙስሊሞች ናቸው ልጆቻችንን የገደሉት በሚል እንግሊዝ ውስጥ ከአንድ day one ጀምሮ ይውጡልን በማለት ማቃጠል ጀመሩ። መወርወር፣ ማቃጠል፣ ቤት እንትን ማለት እንደ አፍሪካ ማለት ነው። እንደ አፍሪካ። ከዛ ሙስሊሞችን ብቻ አይደለም፣ መጤ የተባለ በጠቅላላ ለቆ ይወጣልን ነው። እና ያደረጉት ነገር እንግሊዛውያን ናቸው፣ አፍሪካ ውስጥ አይደረግም። ካፌ ማቃጠል፣ ቤት ማቃጠል፣ መግደል፣ ውጡልን እያሉ መደብደብ፣ ማንን? መጤ የተባለውን ሰው ማለት ነው። እዛ ውስጥ እንግዲህ ኢትዮጵያውያንም ናይጄሪያውያንም አሉ፣ ሱዳናውያን አሉ። በጣም ብዙ ሰዎች ነው እያለቀሱ ያሉት አሁን ባለበት እንግሊዝ ውስጥ። እና የት ሄደሽ ነው የምትሰደጂው? የት ሄጃለሽ? ኢትዮጵያን ለቀሽ የት ሄደሽ ነው አሁን የምትኖሪው? ዓለም በጠቅላላ ከፍተኛ ፍራቻ ውስጥ ነው ያለችው። ጀርመን ውስጥ እኮ የሚኖሩት ኢትዮጵያውያን ወደ ኢትዮጵያ መምጣት ይፈልጋሉ። ለምን? ሶስተኛው ዓለም ጦርነት አፍንጫችን ላይ ነው ያለው። እንደገናም stress አረጉብን፣ ይውጡልን የሚል ንቅናቄ እዛ ውስጥም ተጀምሯል። አውሮፓ ማለት ነው። ዓለም ራሷን መቋቋም ባልቻለችበት ትራምፕ ነገ ቢመረጥ አሜሪካውያንን ማለት ነው የኖሩ ኢትዮጵያውያንን ሁሉ ሳይቀር deport አደርጋለሁ እያለ ነው። 11 ሚሊየን አሁን ለጊዜው አለ undocumented የሆኑትን 11 ሚሊዮን ያክል deport እናደርጋለን፣ ወደ መጡበት ሀገር እንመልሳለን አለ። ሰው ወደ ሌላ ዓለም መሸሽ የማይችልበት ጊዜ ላይ ነው ያለን። የት ይሸሻል? ስለዚህ እንትኑ ምንድን ነው? እየጨመረ ነው by the way የሚሄደው። ይሄ እየጨመረ የሚሄድ ነገር ነው። እየቀነሰ ሊመጣ አይችልም። ዓለም አስጨናቂ ነገር ላይ ነው ያለችው። ስለዚህ መፍትሄው ምንድን ነው? ዓለም በጨከነች መጠን፣ ዓለም አውሬነቷ በጨከነ መጠን እኛም ደግሞ መንፈሳዊነታችን ምን መሆን አለበት? መጨከን አለበት። ለእግዚአብሔር ያለን ቅርበት መጨከን አለበት ማለት ነው። በልጆቻችን ላይ የምንሰራው በቃ ጦርነቱ መንፈሳዊ ነው። ስለዚህ ኢትዮጵያ ውስጥ ተስፋ የቆረጡ ባለሀብቶች መነሻቸው መንፈሳዊ መሆኑ መረዳት አለባቸው። የኢኮኖሚ ጉዳይ አይደለም። ዓለም ላይ በጠቅላላ ያለውን stress መቋቋም የማንችልበት ዘመን እየመጣ ነው። ወዴትም መሸሽ የማይቻልበት ዘመን ነው ይለዋል። በመጨረሻው ዘመን የትም መሸሽ አይቻልም። ስለዚህ መጸለይና መበርታት፣ መጸለይና መበርታት፣ መጨከንና መጨከን ብቻ ነው። በመንፈሳዊ ነገር እየጨከንን እያደግን መሄድን ሣድስ ሚዲያ ያበረታታል። የምንሰማቸው ነገር ጆሮ ጭው የሚያደርጉ ናቸውና የሚለውን ነገር መጠቆም ያስፈልጋል። እንግዲህ ክቡራትና ክቡራን ቤተሰቦቻችን መረጃዎቻችን ይቀጥላሉ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።